الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على النبي الأمين وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. ኢንሻአላህ ውድ የተከበራችሁ ወንድሞችና እህቶች፣ አላህ ስብሓንሁ ወተዓላ ሐቅን እንድንከተል አዞናል። ትንሽ ላስታውሳችሁ የምፈልገው ነገር ቢኖረኝ ያለምንም ጎጠኝነትና ዘረኝነት ሐቅን ለመከተል ተጀሩድ መሆን እንዳለብን፣ ሐቅን ለመቀበል ዝግጁ መሆን እንዳለብን፣ በየትም ቦታ የሚጠቅመን እሱ ነውና ሐቅን እያወቁ ሐቁን የለቀቁ ሰዎች በርካታ ዛቻዎች እንዳሉባቸው ይታወቃል። አላህ ስብሓንሁ ወተዓላ ስለ አይሁዶች እንደዚህ ሲል ይገልጻል። አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ወኢነ ፈሪቀ ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን። ሱረቱል በቀራ ላይ ምን ይላቸዋል? እነዛ መጽሐፍትን የሰጠናቸው ሰዎች ይላል። አህለል ኪታቦችን ማለት ነው፣ የመጽሐፍ ባለቤቶችን አይሁዶችን፣ እንደዚሁም ክርስቲያኖችን ነው። ያዕሪፉነሁ ሐቁን ያውቁታል። ያዕሪፉነሁ ቁርአንን ያውቁታል። ያዕሪፉነሁ ነብዩን ያውቃሉ። ያዕሪፉነሁ ቂብላን ወዲያ ካዕባ መዞሩን ወይንም ደግሞ ወደ ቤተል መቅዲስ ሲሰግዱ የነበረው ቆይተው ከዛ ወደ ካዕባ እንዲዞሩ መታዘዛቸውንም ያውቃሉ። አካባቢው የተጠቀሰው ያው ስለ ካዕባ ነው። አይሁዶች ኢንካር ስላደረጉ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ አመት ከ5 ወር አካባቢ ወደ ቤተል መቅዲስ ሰገዱ። ወደ ቤተል መቅዲስ ወደ ሻም ዙረው ሰግደው ነበር። ከዛም በኋላ فول وجهك شطر المسجد الحرام ወደ ኢብራሂም ቂብላ ወደ ካዕባ ዙር ብሎ አላህ ያላቸው ጊዜ ሲመለስ ወደዛ ሲዞሩ ከዛ አይሁዶች አይ የእኛን ቂብላ ሲይዝ እውነት ላይ መስሎን ሐቅ ላይ መስሎን ነበረ፣ ይኸው አንዴ በዛ አንዴ በዚህ ይዞራል እያሉ በነብያችን ላይ በቁርአን ላይ ሲቀልዱ ሲሳለቁ ነበርና አላህ ምን ይላል? አለዚነ አተይናሁሙል ኪታበ ያዕሪፉነሁ እነዛ መጽሐፍ የሰጠናቸው ሰዎች ያውቁታል። ሙሐመድ ወደ ቤተል መቅደስ ለተወሰነ ጊዜ ዙሮ ሰግዶ ከዛም በኋላ በጌታው ትእዛዝ ወደ ካዕባ ይመለሳል፣ ወደዛ ዙሮ ይሰግዳል የሚለውን ራሱ በመጽሐፋቸው ላይ አለ ይላል። እንግዲያስ አውቀው ነው እንደዛ የሚሉት። ከማ ያዕሪፉና አብናአሁም ልጆቻቸውን እንደሚያውቋቸው ሰውዬ ገዛ ልጁ እንግዲህ አይጠፋውም። እንደዛ ያንን ያክል ሐቁን እውነት ያውቅታል አለ። ወኢነ ፈሪቀ ሚንሁም ለየክቱሙነ ልሐቅ ከነሱ ከፊሎቹ ሐቅን ይደብቃሉ፣ ወሁም ያዕለሙን እነርሱ እያወቁ ይላል። ይሄ እንግዲህ ዛቻ ሐቅን አውቆ ለደበቀ ሰው የሆነ ነው። ወቃለ ፊ ሱረት አልአንዓም፣ ሱረቱል አንዓም ላይ ምን ይላል? አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናሁም እነዛ ኪታብን የሰጠናቸው አሁንም ቅድም እንዳልነው ሐቁን ያውቃሉ። ቁርአን የቁርአኑን መመሪያ ያውቁታል። ልጆቻቸውን ልክ እንደሚያውቁት አለዚነ ኸሲሩ አንፉሰሁም አለ። እነዛ ግን ራሳቸውን ነፍሳቸውን ያከሰሩ ናቸው። ፈሁም ላ ዩእሚኑን እነሱም አያምኑም አላቸው። ወቃለ ዐዘ ወጀል ኢነ ዲነ ዕንደ ላሂ ልኢስላም ሃይማኖት ከአላህ ዘንድ ኢስላም ነው አለ። ተቀባይነት ያለው እምነት ሃይማኖት ከአላህ ዘንድ ኢስላም ብቻ ነው፣ ሌላው ተቀባይነት የለውም ነው።
وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم። እነዛ የመጽሐፍ ባለቤቶች አልተለያዩም إلا من بعد ما جاءهم العلم እውቀቱ ከመጣቸው በኋላ እንጂ بغيا بينهم ለሐሰድና ለምቀኝነት አጅል ይላል። እንዲሁ ነቢዩ ከመምጣታቸው ከመዝለቃቸው በፊት እንዲህ ያለ ነቢይ አኺረት ዘማን ይላካል የሚለውን መመሪያቸው ላይ ኪታባቸው ላይ ሲያገኙት እናምናለን ሲሉ የነበሩ ሰዎች እውነታው ሐቁ የመጣ ጊዜ ተመቀኙትና ሐቁን አንቀበልም ሲሉ አፈነገጡ ይላል። ለሰዎች የሚጠቅማቸው ግን ሐቁን አውቀው መከተል ነው። የእምቢተኛነት የእምቢታ አደጋው በጣም ከባድ ነው። የአውቆ ጠፍ ቅጣት በጣም ትልቅ ነው። ገይሪል መግዱቢ ዐለይሂም የተባሉትም አይሁዶች ናቸው። ወሚማ የምነዑ ናሰ ሚን ኢትባዒ ልሐቂ አልእስቲክባር፣ ሰዎችን ሐቅን ተመከተል የሚከለክላቸው ነገር አልእስቲክባር ኩራት ነው። ወሁወ አለዚ ዶረ ቢኢብሊሰ ወካነ ሰበበን ሊኩፍሪሂ ወካነ ሰበበን ሊልኩፍሪ ቢረቢሂ ወኻሊቂሂ ይላል። እንደሚታወቀው ኩራት ባለቤቱን ይጎዳል። የመጀመሪያ በኩራት የተጎዳ አካል ቢሆን ኢብሊስ عليه لعنة الله የአላህ ርግማን በሱ ላይ የሆነው ኢብሊስ ነው። وكان سببا للكفر بربه وخالقه በጌታው የመጀመሪያ ከሃዲ ሆነ ሊሆንም ምክንያት ሆነው። كما قال تعالى وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين ይላል። አላህ سبحانه وتعالى እንደሚታወቀው እንግዲህ ያው አደምን ከፈጠረ በኋላ መላእክቶችን ለአደም ስጁድ ውረዱ አላቸው። የአላህ ትእዛዝ ስለሆነ ማክበር ግዴታ ነበረ። فسجدوا መላእክቶች ሁላቸውም የጌታቸውን ትእዛዝ አከበሩ፣ ስጁድ ወረዱ። إلا إبليس ኢብሊስ ሲቀር أبى እምቢ አለ፣ واستكبر ኮራም፣ وكان من الكافرين ከካሃዲዎች ሆነ አለ። وكان من الكافرين ከካሃዲዎች ሆነ። እንግዲህ ኢብሊስ أول من كفر ነው ይላል። أول من كفر بالله በአላህ የመጀመሪያ የካደው ኢብሊስ ነው። وأول من استكبر የመጀመሪያ ኩሩ ማለት ኢብሊስ ነው። أول من استكبر ኢብሊስ ነው ይላል። አንድ ሰው من سن سنة سيئة فله وزرها ووزر من عمل بها ሲባል አንድ ሰው የሆነ መንገድ ያስቀመጠ መጥፎ መንገድ ያስቀመጠ ሰው ከዛ በኋላ የዛን አይነት ስራ የሚሰሩት ሰዎችም ወንጀል ለዛ ለመጀመሪያው ፈር ለቀደደው ሰውዬ ይካፈላል ይላል። ለምሳሌ አንድ ሰው ሰው ገሎ የሚያገኘው ወንጀል ለመጀመሪያው ለአደም ልጅ ለቃቢል መጀመሪያ ይደርሰዋል ይላል። ለምንድን ሲባል لأنه أول من سن القتل ስለሆነ መጀመሪያ ግድያ የምትባለውን ነገር የጀመራትና ፈር የቀደደው እሱ ስለሆነ ሰዎች إلى يوم القيامة የሚጋደሉ በወንጀል የሚጋደሉ የሚገሉ ሰዎች ወንጀል ለዛ ሰውዬ ይሰጣል ይላል። وكذلك ኩፍርም እንደዚሁ የኩፍር ወንጀል በጠቅላላ ለኢብሊስ ይሆናል። لأنه أول من كفر بالله በአላህ የመጀመሪያ የካደው ማን ስለሆነው ኢብሊስ ነው። عليه لعنة الله። نعم فمن انقاد للحق والإسلام والتوحيد والمنهج الصحيح فقد فاز كما فازت الملائكة بانقيادها لأمر ربها። ለሐቅ ለሱና ለኢስላም የተመራ እሺ ብሎ የተከተለ ሰው والتوحيد ለተውሒድ والمنهج الصحيح ለትክክለኛ መንገድ فقد فاز በእርግጥም ተገጠመ። كما فازت الملائكة ይኸው መላኢኮች እንደተገጠሙት የጌታቸውን ትእዛዝ በማክበራቸው መላእክቶች ተገጥመዋል። አላህ سبحانه وتعالى እድለኞች አድርጓቸዋል። بانقيادها لأمر ربها መላእክቶች የጌታቸውን ትእዛዝ በማክበራቸው ምክንያት አላህ ስብሓነሁ ወተዓላ እድለኞች እንዳደረጋቸው፣ ይህ ሰውዬ አላህ ስብሓነሁ ወተዓላ ካዘዘው ቦታ ላይ እሺ ብሎ ወደ ቀኝ ወደ ግራ ሳይመለከት እሺ ብሎ ሰለል መለል ብሎ የተከተለ እንደሆነ እንደ መላእክቶች የመላእክቶችን መንገድ ነው የተከተለው ማለት ነው። ومن أبى واستكبر وعاند الحق فقد خسر كما خسر إبليس لعنة الله عليه። እምቢ ያለ ሰው የኮራ፣ ሐቅን ደግሞ እምቢ ያለ የተድረቀረቀና ሐቅን አልቀበልም ያለ فقد خسر በእርግጥም ከሰረ ይሄ ሰው كما خسر إبليس ኢብሊስ እንደከሰረው ከሰረ ነው። በሐዲስ ነቢዩ صلى الله عليه وسلم لا يدخل الجنة من كان في قلبه مثقال ذرة من كبر። እንደሚታወቀው በሐዲስ ነቢዩ صلى الله عليه وسلم ምን ይላሉ? በቀልቡ የትንሽ ጢጯንን ክብደት ያክል ኩራት ያለበት ሰው ጀነትን አይገባም ብለዋል። ኪብር ማለት ምን ማለት ነው? በሐዲስ ነቢ صلى الله عليه وسلم እንደገለጹት الكبر بطر الحق وغمط الناس ነው ይላል። ሐቅን መመለስ፣ አለመቀበል፣ ሰዎችን ዝቅ አድርጎ አዋርዶ ወይንም ደግሞ የበታች አድርጎ መመልከት ማለት ነው። ወደ ሐቅ የሚጠሩትን ሰዎች፣ ወደ ሐቅ የሚጣሩትን ሰዎች ዝቅ አድርጎ አዋርዶ ያየ እንደሆነ የዛ ጊዜ ይህ ሰውዬ የኩራት ባለቤት ነው ይባላል። ይህም ነው የሚጎዳው ሰውየውን ነው። እናም ስለዚህ ሐቅ ሲመጣ መቀበል ግዴታችን ይሆናል ማለት ነው። ይሄ የሙስሊሞች መለያ ነው፣ ብሎም ደግሞ የአህሉ ሱና ወልጀማዓት መለያ ነው። ይሄ من مميزات وخصائص أهل السنة والجماعة الانقياد للحق والإسلام والتوحيد ومنهج الصحيح። ለኢስላም፣ ለሐቅ፣ ለተውሂድ፣ ለመንሐጅ ሰሒህ፣ ለትክክለኛ መንሃጅ መከተል ነው ማለት ነው። በተለይ በአሁኑ ሰዓት ብዥቶች በበዙበት፣ ተጣሪዎች በበዙበት፣ አስመሳዮችና ቁርአንና ሐዲስን እንደ ማስረጃ እያቀረቡ የፈለጉትን እንደፈለጉ የሚተረጉሙ ሰዎች በበዙበት ጊዜ በደንብ ሆኖ ሰውየው ተረጋግቶ ሐቅን መከተል አለበት፣ ተዓሱብ ታይዘው ማለት ነው። ومما يمنع صاحبه من اتباع الحق ሐቅን ተመከተል ሰውየን የሚከለክለው ነገር ቢኖር ደግሞ التعصب المذموم وهو الذي يحول بينه نعم بين المرء واتباع الحق والصراط المستقيم። ያን የተወገዘ የተወቀሰ የሆነው ተዓሱብ ዘረኝነት ነው። ባለቤቱን ሐቅን ተመከተል የሚከለክለው እሱ ይሆናል። والصراط المستقيم ቀጥተኛውን መንገድ። وهو الذي ضر مشركي مكة وغيرها። ያ ማለት مشركي مكة የመካ ሙሽሪኮች የጎዳቸው እሱ ነው። ምን የነበርንበትን አንለቅም ብለው ለወገኖቻቸው ለአያት ቅመቶቻቸው እየተቆረቆሩ እነሱ ያሉበት መንገድ ትክክል ነው ያንንም አንለቅም ብለው ሲወግኑ ነው። وغيرها ተመካም ውጭ ያሉትን ሰዎች حتى أصروا على كفرهم በኩፍራቸው ላይ እስከሚቀጥሉ ድረስ። قال تعالى في وصف هؤلاء እነዚህን ሲገልጻቸው ምን ይላል አላህ? وإذا قيل لهم تعالوا إلى ما أنزل الله وإلى الرسول قالوا حسبنا ما وجدنا عليه آباءنا أولو كان آباؤهم لا يعلمون شيئا ولا يهتدون ይላል الله جل وعلا። وإذا قيل لهم ለእነዚህ ከሃዲያኖች የተባሉ ጊዜ تعالوا ንቶሎ በተባሉ ጊዜ إلى ما أنزل الله አላህ ወዳወረደው ወደ ቁርአን ነው። وإلى الرسول ወደ ሐዲስም እኮ ኑ ቶሎ በተባሉ ጊዜ قالوا ይላሉ حسبنا ما وجدنا عليه። ይኸው ተመልከታ መለሳቸው እና እኛን ይበቃናል አሉ። ما وجدنا عليه آباءنا አባቶቻችንን ያገኘንበት ያገኘነው መንገድ ይበቃናል፣ በቂያችን ነው አሉ። أولو كان آباؤهم አለ አላህ። أولو كان آباؤهم አሃ أيتبعونهم ሊከተሏቸው ነውን? ولو كان آباؤهم ማለት ነው። አባቶቻቸውም ቢሆኑ لا يعلمون شيئا ምንም የማያውቁም ቢሆኑ መሀይሞች ቢሆኑ ولا يهتدون ቀጥተኛ መንገድ ያልያዙም ቢሆኑ የተሳሳቱም ቢሆኑ በኩፍር ሽርክ ላይም ቢሆኑ እንከተላለን እያሉ ነው ማለት ነው። ይህ ካዋጣቸው እንተያያለን ይላል አላሁ ጀለ ወዓላ እየዛተባቸው ነው ማለት ነው።
ይኸው በርካታ ሰዎች እንግዲህ እኛ የማንከተለው ሐቁ ያው እንደምትሉት ይሆናል። ነገር ግንስ እንዲያው ያኛ መሪዎቻችን መሻይኾቻችን ያሉበት፣ የድሮዎቹ ያሉበት፣ አባቶቻችን አያት ቅማቶቻችን ያሉበትን መንገድ እንዴት ልንተው እንችላለን እያሉ በርካታ ሰዎች ይህን አይነት መንገድ የሚሄዱ አሉ። በእነሱ ላይ መልስ ይሆናል አለ። وقال تعالى: وإذا فعلوا فاحشة قالوا وجدنا عليها آباءنا والله أمرنا بها قل إن الله لا يأمر بالفحشاء أتقولون على الله ما لا تعلمون ይላል አላህ። وإذا فعلوا فاحشة ጸያፍ ስራን የሰሩ ጊዜ ይላል። ጸያፍ ስራ ኸምር መጠጣት ይመስል፣ ዝሙት መፈጸምን ይመስል፣ ህርቃናቸውን መሄድ ይመስል ብዙ ነገሮች አሉ። قالوا وجدنا عليها آباءنا በእሷ ላይ አባቶቻችንን አግኝተናል። والله أمرنا بها አላህም በእሷ ላይ አዞናል። والله أمرنا بها በእርሷ አላህ አዞናል። قل إن الله لا يأمر بالفحشاء አላህ በፈሕሻ በጸያፍ ነገር አያዘንም አያዝም በላቸው ይላል አላህ جل وعلا። ውሸታቸውን እነሱ أمرنا بها ይላል። أتقولون على الله በአላህ ላይ ትናገራላችሁን? ما لا تعلمون የማታውቁትን ይላቸዋል አላሁ جل وعلا። ومما يمنع صاحبه من اتباع الحق وبه تضر الأمة الإسلامية። አሁንም ሰውየን ሐቅን ተመከተል የሚከለክለው ነገር ቢኖር ما يمنع صاحبه وبه تضر الأمة الإسلامية፣ በዚህም أمة الإسلامية የምትጎዳበት ነገር ቢኖር المداهنة وهو إرضاء الناس بسخط الله፣ ይሄ ትድድር የሚባል ነገር ይሆናል። አላህን سبحانه وتعالى በማስከፋት አላህ የሚጠላውን ነገር እየሰሩ የነቢዩን صلى الله عليه وسلم ሱና እየረገጡ ቢድዓን እያነገሱ ሱናን እያረከሱ የሱና ሰዎች እያረከሱ ቢድዓንና የቢድዓን ሰዎች እያወደሱና እየቀደሱ ሰዎች ለትድድር፣ ለገንዘብ፣ ለደመወዝ ለመሳሰሉ ሱናቸውን ሰለፊይነታቸውን የሚለውጡ ሰዎች አሉ። ይህንንም መጠንቀቅ ይገባናል። عن عائشة رضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰማኋል። من التمس رضا الله أو رضا الله بسخط الناس كفاه الله مؤنة الناس። የአላህን ውደታ የፈለገ ሰው بسخط الناس ያንን የአላህን ውደታ ሲፈልግ ሰዎችም ቢከፉም እንኳ ሰዎችን በሚያስከፋ መልኩ ቢሆን كفاه الله مؤنة الناس የሰዎችን ሙዕና ወጭ አላሁ جل وعلا እርሱ ይሸፍንለታል። ከሰዎች እጅ ላይ ያለውን አይፈልግ፣ የአላህን ውደታ ብቻ ይፈልግ ነው። ومن التمس رضا الناس بسخط الله የሰዎችን ውደታ የፈለገ ሰዎች እንዳይከፉበት ሐቁን ተውሂዱን በደንቡ ለምን ቢናገር ሰዎች ይከፋሉ። እንደሚታወቀው የሽርክ ሰዎች ማለት ነው። ሽርክነቱን በሽርክነቱ ወይንም ደግሞ ሰዎችም መገዛት አድሪሓዎችን መገዛት የመሳሰሉን በሀገሮች ላይ ያሉትን ሰዎች የሚሰሯቸውን ስራዎቻቸውን ቢያነሳባቸው ሰዎች ይከፋሉ። ተውሂድን በደንብ ቢናገር የተውሂድ ባለቤቶች ሲቀሩ የሽርክ ባለቤቶች ይጠላሉ። እና አላህን በማስከፋት የሰዎችን ውደታ የፈለገ ገንዘብን እንዲሰጡት ሊሆን ይችላል። هل تسمعون الآن أيها المستمعون الكرام؟ يسمع يا عبد الرحمن؟
نعم نعم.
نعم. ومن التمس رضا الناس بسخط الله وكله الله إلى الناس። የሰዎችን ውደታ የፈለገ አላህን በማስከፋት አላህ ወደ ሰዎች ያስጠገዋል። መርሃባ እነሱ ከሻሉህ፣ እነሱ ከሸፈኑልህ፣ እነሱ ካዋጡህ ብሎ አላሁ ጀለ ወዓላ ከእሱ ያነሳል ማለት ነው። አላሁ ጀለ ወዓላ ወደ ሰዎች ካደ ሰዎች ደግሞ እንደማይጠቅሙ የታወቀ ጉዳይ ነው። አላህ ካልረዳ ማለት ነው። አልሐዲስ ረዋሁ ትርሚዚ። ይህ ስለሆነ በሐቅ ላይ መጽናት ግዴታ ይለናል። በተለይ ወጣቶች ሐቅን በሐቅነቱ ወዳ ወዲህ ሳንዘነባበል በደንቡ ሱናን እየተረዳን ከዑለማዎች ከመሻይኾች እየተማርን ሐቃችንን መንገዳችንን ሲራጡል ሙስተቂምን መከተል ግዴታ ይለናል ማለት ነው።
ከዛ መጨረሻ እስቲቃማ ነው። አማርጦ ተያዙ ደህናውን መንገድ አፈላልጎ ከቁርአን ከሐዲስ ተሰለፎች መንሃጅ የሰለፎችን መንሃጅ በደንብ ከሚረዱት ከትላላቅ ዑለማዎች ይዞ ከዛም በኋላ ነው እስቲቃማ የሚባለው። የሆነ አንድ ፊክራ ይዘህ ወይ የተሰውፍን ወይንም ደግሞ የተአኹንን የኢኽዋንን አቋም ይዘህ ወይ የሐዳድያን አቋም ይዘህ ወይ የተክፊርን አቋም ይዘህ ወይ የሙመያዕን አቋም ይዘህ ወይ የተብሊግን አቋም ይዘህ ነስተቂሙ ብትል ፋይዳ የለውም፣ ይጎዳል። በባጢል ላይ መቀጠልማ ይጎዳል እኮ። አላህ ያወደሳቸው እኮ እነዛን الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እኒያን እኮ በሐቅ ላይ ያሉትን ነው እንጂ የተለያዩ ቡድኖች በጠሯቸው ሁሉ በነፈሰው ሁሉ ነፍሶ ከዛም በኋላ በባጢል ላይ መቀጠልማ ሌላ ዛቻ ነው ያለበት። እና ምን ይላል? እነዛን በሐቅ ላይ የቆሙትን إن الذين قالوا ربنا الله፣ እነዚያ ጌታችን አላህ ነው ያሉ፣ እነዛ ላኢላሃ ኢለላህን የተቀበሉ ሰዎች፣ በላኢላሃ ኢለላህ መልእክት የሚሰሩ ሰዎች፣ እነዚያ የተውሂድ ባለቤቶች፣ ثم استقاموا ከዛም ቀጥ ያሉ፣ በሐቅ ላይ ቀጥ ያሉ፣ ያልዋለሉ፣ ከሚነፍሰው ጋር ያልነፈሱ፣ እነዚያ ከሚሄደው ከማንኛውም ቡድን ጋር በፈለገበት ቦታ በሚነፍሰው ሁሉ ያልነፈሱ ሰዎች ተተነዘሉ ዐለይሂሙል መላኢከቱ መላእክቶች በእነሱ ላይ ይወርዳሉ። መቼ? ሩሓቸው ሲወጣ አካባቢ ላይ ይዘልቃሉ። አላ ተኻፉ አትፍሩ ይሏቸዋል ማለት ነው። የሞት ጣረ ሞት ላይ ሲደርሱ አትፍሩ ይሏቸዋል መላእክቶች። ወላ ተሕዘኑ አትተክዙ፣ አብሽሩ ቢልጀና አለቲ ኩንቱም ቱዓዱን በዛች በምትቀጠሯት ጀናም ደግሞ አብሽሩ ብሎ አላሁ ጀለ ወዐላ ያበስራቸዋል ማለት ነው በመላእክቶች አማካኝ። ወቃለ ተዓላ ወለው ኢስተቃሙ ዐለ ጠሪቀቲ ለአስቀይናሁም ማአን ገደቃ ይላል። እነዛም በመንገዷ ላይ በቀጥተኛቱ መንገድ ላይ ቀጥ ያሉትን ሰዎች እኮ ሰፊ ፈሳሽን ውሃን እናጠጣቸዋለን ይላል። የእስቲቃማ ፋይዳው እዚሁ ዱንያ ላይ ራሱ አላሁ ስብሓነሁ ወተዓላ ረሕመቱን እንዲሰድና አላሁ ጀለ ወዓላ ዝናብንም እንዲሰጣቸው ያደርጋል አለ። ወቃለ ጀለ ጀላሉህ ወስተቂም ከማ ኡሚርት፣ ቀጥ በል በዛው በታዘዝክበት ይላል። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊሱፊያን ብን ዓብድላህ ሰቃፊ ምን ይሉታል? አንድ ምክር ምከሩኝ ብሎ በጠየቃቸው ጊዜ ቁል ረቢ አላህ ثم استقم፣ وفي رواية قل آمنت بالله ثم استقم አሉ። በአላህ አመንኩ በል ከዛም ቀጥ በል። እስቲቃማ ከሊመቱን ጃሚዓ ጠቅላይ የሆነ ቃል ነች፣ ሰፊ መልእክት ያለባት ናት። እስቲቃማ ግድ ይለናል ማለት ነው። ዋናው እስቲቃማ ነው። በተለይ አኺረት ዘማን ዲናቸውን በዱንያ የሚለውጡ ሰዎች አሉ ብለው ነቢ ስ ሰለም እንደተናገሩት በተለያየ አቅጣጫ ይመጣብሃል። ዳዒዎችን ኡስታዞችን በተለያዩ ነገሮች በደመወዝ በመርከዝ በተለያዩ ነገሮች ያሟኟቸዋል። ተራ ህዝቦችን ደግሞ እንደፈለጉ ዝም ብለው ይነዷቸዋል። ዲናቸውን በዱንያ በገንዘብ የሚለውጡ ሰዎች ይመጣሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ምን ይጠበቃል ማለት ነው? በተለይ በወጣት ላይ ጥንክር ብሎ መጀመሪያ ላይ በደንብ ሐቅ መረዳት ነው። ዝም ብሎ በመሰለው አይደለም። በቁርአን በሐዲስ በሰለፎች አረዳድ፣ በዑለማዎች አረዳድ፣ በሰለፍዮች አረዳድ የሰለፎችን አቋል የሚረዱት ሰለፍዮች ናቸው፣ ዑለማዎች ናቸው። ማንኛውም ሰው አይደለም። ማንኛውም ነጋዴ አይደለም። ማንኛውም ኡስታዝ አይደለም። ቀጥተኛ ሙስተቂም የሆነ ለሐቅ የሚታገል የሆነ ኡስታዞችና መሻይኾች ዑለማዎች ናቸው። እነሱ የያዙትን መንገድ ከዛ በኋላ ቀጥ ብሎ ለተለያዩ ነገሮች ላይ በተለያዩ መንገዶች ሰይጣኖች ይመጣሉ። በተለያዩ መንገዶች ሹብሃቶች ይመጣሉ። እነዛን ለመመለስ ትምህርት ቂራአት መቅራት፣ ትምህርት መማር፣ የዛኔ ይህ ሰውዬ ቀጥተኛ ሁኖ በዛው ከሆነ ምን ይጠበቃል ማለት ነው? ከዚህ ሰውዬ እስቲቃማ ነው ማለት ነው። እስቲቃማ ቀጥ ብሎ ወዳ ወዲህ ሳይዋልል በዛ ቀጥል ይባላል። ስለዚህ በሐቅ ላይ ለመኖር አላህ ስብሓነሁ ወተዓላ ይገዘን። አላሁመ ስብሓነሁ ወተዓላ እንግዲህ ይህንን ሱና የበላይነት የምናደርግበትና እንዲሁም ቢድዓን ወደ ታች የምናደርግበት ወይንም ደግሞ ቢድዓን የምናረክስበት ሱናን የበላይ የምናነግስበትን አላሁ ጀለ ወዓላ ጊዜም ወቅትም ምቾትም አላህ ይስጠን ይስጣችሁ በማለት እዚህ ላይ ለማቆም እገደዳለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ወባረከ ዐለይህ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።